በጣም ንቀት ነው ይሄ። ልቀቀኝ፣ ላውራ።
ተረጋጊ።
ልቀቀኝ።
እኔ እገዛልሻለሁ በቃ።
ሀይሚ፣ በቃ ችግር የለውም፣ ከኔ ጋር አውሪ ማርያምን።
ስምሪ፣ አታበሳጭኝ።
በቃ
እሺ ሀይሚ፣ ተረጋጊ፣ በእግዚአብሔር።
እሺ፣ እኔ ከየት ላምጣ? ልቀቀኝ፣ ልቀቀኝ። ፈልጌ
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ቆያችሁኝ? እግዚአብሔር ከክፉ ይጠብቃችሁ። ያሰባችሁትን ደግሞ እግዚአብሔር ያሳካላችሁ። ከሀገር ውጭ ያላችሁ እንዲሁ በሰላም በጤና እንሄዳችሁት ያሰባችሁ ተሳክቶላችሁ ልፋታችሁ ፍሬ አፍርቶ ለሀገራችሁ ያብቃችሁ። እስቲ comment ላይ ሁላችሁ አሜን በሉኝ። ቪዲዮን ከመጀመራችሁ በፊት ግን ቪዲዮን like ማድረግ እንዳይረሳ። እወዳችኋለሁ። ወደ ቪዲዮ።
አለሁ በጣም ፈልጌያለሁ። በጣም አንተንም ስምረትንም ፈልጌያቸዋለሁ።
ዛሬ እንግዲህ አይሚ በሚገርም prank መታለች። ስምረትንም ብሩኬም ነው prank እያደረገች ያለችው። More ግን በቃ ስምረት ብዙ ጊዜ ለብሩኬ prank ተባባሪ ስለነበረች ስምረትን prank ማድረግ ፈልጋለች። By the way የሚያስጨንቅ prank ነው። እንደዚህ ጨንቆኝ ያየሁት prank የለም። እስቲ ወደ ቪዲዮ።
ሁለታችሁም እንድትመጡ ፈልጋለሁ።
ለምንድን ነው የምታለቅሺው? እኔ ምን አደረኩ?
እኔ ጋር እንድታድር የላካት አንተ ነህ አይደለ?
እኮ ምን ተፈጠረ የዛኔ? እሺ እኛ
የአንገት
አስቡት። አሁን የምትነግረውን ነገር ሲሰማ ብሩኬ ምን ይሰማዋል? እውነት እንደዚህ
ምን አረኩሽ? ምን በድዬሽ ነው?
በቃ ይሄን ነው የሚለው። ምን አድርጌሽ ነው፣ ምን በድዬሽ ነው የሚላት እርግጠኛ ነኝ። ምክንያቱም አስቡት እህቱ ሌባ ስትባል ምን አይነት ስሜት ይሰማዋል? እናንተ ብትሆኑ በብሩኬ ቦታ ምን ታደርጋላችሁ? እስኪ comment ላይ ስጡኝ አስባችሁ።
ሀብሌን ሰርቃኛለች ወርቄ።
What? አስባችሁታል? ወርቄን ሰርቃኛለች። አንተ ጋር prank ስትሰሩ እኔ ጋር ያደረች ቀን ወርቄን ሰርቃኛለች እያለች ነው። እስቲ ብሩኬ ምን ይሰማዋል? ስምረት ምን ይሰማታል? አስባችሁታል ቤተሰቦቼ?
እርግጠኛ ነሽ?
እኔ
እርግጠኛ ባልሆን እንደዚህ ያወራለሁ? እኮ በቃ ጨረስኩ እኮ፣ ናቅሽኝ። በጣም ንቀት ነው ይሄ እኮ። ንቀት ነው።
እኮ እኔ የወሰድኩት።
እኔ ቤት መተሽ በተኛ
አስቡት እስቲ በአሁኑ ሰዓት የብሩኬ ልብ ምት በቃ እንደዚህ እየመታ ነው። በቃ ምክንያቱም እህቱ ሌባ እየተባለች ነው። ያልወሰደችውን ወርቅ በቃ ወስደሻል እያለቻት ነው። ለ prank ም ቢሆን ግን በቃ ያስደነግጣል። በሱ ቦታ ብትሆኑ ምን ታደርጉ ነበር?
አንቺ ጋር ነው የተኛሁት አይደለ? እኔ ቤት ማንም ሰው አይመጣም።
ስሚ፣ ተረጋጊ።
ልቀቀኝ፣ ላውራ። ልቀቀኝ።
ሀይሚ ተረጋጊ፣ እንደዚህ አትሆን።
ሰርቀሽኛል፣ ሰርቀሽኛል።
በማርያም ታይ።
ሀብሌን ወስደሻል።
እኔ አልወሰድኩም።
ወስደሽብኛል።
አስቡት አስቡት። Oh my God የሚያስብል prank ነው። By the way አይሚ እኔ አጨብጭቡላት። ከምር የሆነ prank ኡን ኬት ኬት እንደምታመጣው፣ ምን አይነት prank እንደምትሰራቸው ታውቀዋለች። በቃ አለ የሆነ ሰውን suspense የሚያደርግ prank ነው የምትሰራው። እና አስቡት ብሩኬ ምን እንደሚሰማው፣ ስምረት ምን እንደሚሰማት።
ጠፍቶብሽ ከሆነ በማርያም።
ሀብሌን ትመልስ። ሀብሌን የማትመልስ ከሆነ አንተም አይን አታየውም።
አሁን አስቡት ብሩኬ በሁለት አጣብቂኝ ውስጥ ነው ያለው። ለእህቱም ለአይሚም ምን ይበል ማለት መሀል ላይ ነው የሚሆነው። ለእህቱ ቢያግዝ አይሚ አለች፣ ለአይሚ ቢያግዝ ደግሞ እህቱ አለች ስምረት። መሀል ላይ ምን እንደሚሆን ምን ያክል እንደሚጨነቅ አስቡት። ወይኔ ወይኔ ወንድማችን ዛሬ እንደው ከስምረት ይልቅ ይሄ prank የተደረገው ለብሩክ ነው። ምክንያቱም በቃ ጭንቀት ውስጥ የገባው ማን ነው? ቡቡ ነው።
እንደዚህ ምንድን ነው የሚያስወራሽ? አትረጋጊም እንዴ?
አንተ ነህ እኮ የላካት እኔ ቤት አይደለ?
ሳትዋሽ
ደግሞ አስቡት prank ኡን ያደረገው የዛ ቀን ማን ነው? ብሩክ ነበር። ስለዚህ ብሩክ ማንን በዛ prank ያስገባው? እህቱን ስምረትን። ስምረት እሷ ቤት እንድታደር ተደርጎ ነበር። ስለዚህ ነገሩ ተገጣጠመ። ስለዚህ ምን ያስብ ብሩኬ? ለማን ይሁን? እናንተ ብትሆኑ በብሩኬ ቦታ ብትሆኑ ምን ታደርጋላችሁ?
ንገሪኝ። ምንም አልወሰድሽም።
አስቡት እስቲ እህቱን ራሱ እንደዚህ መጠየቁ ለሀይሚ ያለውን ክብር ያሳያል። ምክንያቱም አስቡት እህቱን ወስደሻል ወይም ብሎ ራሱ መጠየቁ በጣም ከባድ ነው። ምክንያቱም እኔ እንጃ እህቱን እንደመወንጀል ነው። ግን በቃ ሀይሚ ማስቀየም ስላልፈለገ እዚህ ጋር ወስደሻል ወይ ብሎ እየጠየቃት ነው። ምን ያክል ለሀይሚ ፍቅር እንዳለው በዚህ ማየት እንችላለን።
እውነታችሁን ነው።
ምንድን ነው? እኔ ምን አቀልሻለሁ?
ስምሪ አታበሳጭ።
እውነታችሁን
እኔ እኮ አልወሰድኩም።
ራሱን ያስቀመጥኩበትን አላውቅም። ከአንገቴ እኮ ነው አውልቃ የወሰደችው በተኛውበት። እኔ ነኝ እኮ ማልቀስ ያለብኝ። እኔ ነኝ እኮ ማልቀስ ያለብኝ።
እሺ በቃ ይቅርታ።
እኔ ነኝ ማልቀስ ያለብኝ።
አስቡት አስቡት ቤተሰቦቼ ምን ያክል ስምረት እንደተጨነቀች። More ደግሞ ብሩኬ ተጨንቋል። እውነት ብሩኬ በጣም ተጨንቋል። ምክንያቱም በቃ ምን ያርግ አሁን በሁለቱም መሀል ላይ ሆኗል። ለማን ይወስን? እህቴም አልወሰደችም ካለ ከሀይሚ ጋር ሊጣላ ነው። ስለዚህ እህቱን ደግሞ ከወነጀለ እህቱ ልትቀየመው ነው። የብሩኬን ጭንቀት አስቡት። ከምረት ከእሷ prank ከመደረግ በላይ የብሩኬን ጭንቀት አስቡት።
ወርቄ እኮ የተወሰደው የኔ ወርቅ ነው።
እያየሻት አንድ እያለቀሰች ብትወስድ ታለቅስ ነበር።
ምን ማለት
ምን ሆነሻል ሀይሚ?
እዚህ ጋር ነው አይሚ ወደ ብሩኬ ግልብጥ ያለችው እዚህ ጋር ነው። ምክንያቱም እያለቀሰች ነው በቃ ስለዚህ ታያት እያላት ነው። ግን እዚህ ጋር የአይሚ አመላለስ እኔ አላቅም። እውነት ይሄ prank
እኔ ማንንም አላምንም።
እኔ እገዛለሁ።
ሀብሌን ነው የምፈልገው።
በቃ ሲያቅተው እኔ እገዛለሁ አላት። በቃ እኔ እገዛለሁ፣ ምክንያቱም እህቱ ስታለቅስ ማየት አልፈለግም። አስቡት የቡቡን ጭንቀት። እስቲ comment ላይ የገባችሁ ቡቡን እኔ እንጃ አይዞ በሉት። እውነት ይሄን ቪዲዮ ሁለቱን mention አድርጌ ስለምሰራ ይሄን ቪዲዮ ያዩታል። ቪዲዮ like፣ share፣ copy link ማድረግ እንዳትረሱ።
ትጣሉ አልፈልግም። በእኔ ምክንያት አትጣሉ። በቃ እኔ እሺ እኔ ከየት
እሺ፣ ሀይሚ።
አስቡት። አሁን ስምረት ደግሞ ሁለቱ በእሷ ምክንያት እንዲጠሉ አልፈለገችም። ስለዚህ ይሄ ከባድ ጭንቀት የሆነ prank ነው ዛሬ ሀይሚ ያደረግሽው።
ተረጋጊ፣ በእግዚአብሔር።
ልቀቀኝ። ለእህትህ ደግፈህ ከሆነ ከእህትና ከኔ
እኔ
አሁን እዚህ ጋር ብሩክ ለማንም እንኳ አልደገፈም። ምክንያቱም ለሀይሚም አልደገፈም፣ ለሁለቱም በቃ መሀል ላይ ነው ያለው። ምክንያቱም ጨንቆታል። ሀይሚን ከተናገረ ስምረት ይከፋታል፣ ስምረትን ከተናገረ ደግሞ ሀይሚ ይከፋታል። ስለዚህ መሀል ላይ ነው፣ ለማንም አልደገፈም። ልክ ነኝ ቤተሰቦቼ?
በቃ ከባድ
ምን ማለት ነው?
እኔ በብሩኬ ቦታ ብሆን በቃ እንደዚህ ነው የምጮኸው። በቃ እንደዚህ እጮዋለሁ ዋይ እያልኩ ነው የምጮኸው። ምክንያቱም አስቡት ምን ያክል ከባድ prank እንደሆነ አስቡት ቤተሰቦች አስቡት። By the way ሀይሚ እውነት ይጨብጨብላት። በቃ የምትሰራው prank እኔ አላቅም። በቃ አስባበት ስለምትሰራው ነው መሰለኝ prank ኡ ይጣፍጣል።
ሁለታችን ምረጥ።
ከሁለታችን ምረጥ።
ምንድን ነው?
ለእህትህ ደገፍክ አይደል?
አስቡት እዚህ ጋር በቃ emotional damage ነው የሚሆንበት። ምክንያቱም ከእህትና ከኔ ምረጥ እያለችው ነው። እህቱ እህቱ ነች፣ እቺ ደግሞ ፍቅረኛው ነች። ሀይሚ ደግሞ የሚወዳት የሚያፈቅራት ፍቅረኛው ነች። ስለዚህ ለማን የሚያግዝ ይመስላችኋል እናንተ? ለማን መወገን ነበረበት? እስቲ የእናንተን ሀሳብ አስተያየት ደግሞ comment ላይ ስጡኝ።
መች ደገፍ ጠየቁልሽ እኮ በቃ
አልወሰድኩም ስላለች ስላለቀሰች
በማርያም
ከወሰደችም ካልወሰደችም
አይደለም።
በቃ እንገዛዋለን እያለች ነው። በቃ ጫንቋታል። በቃ ምክንያቱም ምን ታርግ እንዳልወሰደች ታውቃለች። አዎ ካለች ሳትወስድ ራሱ አዎ ነገሩን እንኳን ለማቅለል አዎ ብትል ነገሩ ይባባሳል። ለምን ከብሩክ ጋር ደግሞ ጠላለች። ስለዚህ ስምረት እዚህ ጋር ጨንቋታል፣ በጣም ጨንቋታል።
ሲጀመር እኔ ወርቅ ራሱ እንዳላት እኮ ያወቅሁት አሁን ነው ስታወራ ነው ራሱ የሰማሁት።
እንደዚህ እየማለች እንዲህ እያለቀሰች ደምን በአንቺ
እንዴ እኔ ነኝ እኮ ማልቀስ ያለብኝ። እኔ ነኝ እኮ ወርቅ የጠፋብኝ።
እሺ በቃ እኔ ወስጃለሁ ስልሽ ደስ የሚል
ሀይሚ ነይ።
በቃ ያልኩት ነገር እውነት ብሩኬ በአሁኑ ሰዓት ምን አርጌሽ ነው?
ምን አረኩሽ?
ምን በድዬሽ ነው? በቃ እያላት ነው በውስጡ ምን prank ነው ያረሽኝ ያለው ይላታል። መጨረሻ ላይ እርግጠኛ ነኝ። ምክንያቱም ጨንቆታል፣ የሌለ ጨንቆታል። በቃ ቡቡ እንደጨነቀው ዛሬ የትም ጨንቆት አያውቅም።
ወስጃለሁ።
ሀብሌን መልሽልኝ በቃ።
ሀይሚ ነይ።
ሀብሌን መልሽ።
በቃ
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ቁጭ ቁጭ ታከብሪኝ ከሆነ በስርዓት እኮ ተረጋጊና አውሪኝ።
አልቀመጥም፣ አልቀመጥም። አትገፍትረኝ ደግሞ። ብለሽ የሀብል ሌባ ነሽ።
አስቡት አስቡት ምን አይነት ልብ የሚጎዳ ንግግር እንደሆነ። የሀብል ሌባ ነሽ፣ የወርቅ ሌባ ነሽ ማለት እኮ በጣም ከባድ ነው። ብሩኬ እዚህ ጋር ምን ይሰማዋል? እውነት ብሩኬ ችሎታል። ብሩኬ አልቻለም አትሉትም? በቃ እውነት ብሩኬ ችሎታል። በቃ ነገሩን ተቆጣጥሮታል። ምክንያቱም እህቱ ሌባ እየተባለች ዝም ነው ያለው። ለምን? ሀይሚን ስለሚወዳትና ስለሚያፈቅራት። ልክ ነኝ ቤተሰቦቼ?
አንተ ደግሞ ለእህትህ ከደገፍክ ከእሷና ከኔ ትመርጣለህ።
አሁን እዚህ ጋር ከባድ ነገር ነው። ለእህትህ ከደገፍክ ከእኔና ከእሷ ምረጥ እያለችው ነው። ብሩኬ ግን ማን የሚመርጥ ይመስላችኋል? እስቲ comment ላይ ንገሩኝ። ማን ይመርጣል? ሀይሚን ነው የሚመርጠው ብዬ ነው የማስበው እኔ። ምክንያቱም ሀይሚን ያፈቅራታል። ባያፈቅራት ኖሮ እስካሁን ይናገራት ነበር ብዙ ነገር፣ ግን አልተናገራትም። በቃ እንዲሁም even አልፎ ተርፎ እህቱን ወስደሻል ወይ ብሎ እስከ መጠየቅ ድረስ ደርሷል። Imagine ቤተሰቦቼ።
ልምቶ ስሚኝ፣ አማርኛ ነው አንዴ ነው።
እህትህን ሰደብኩ።
ሀይሚ እግዚአብሔርን እንጣላለን። እረፍ፣ ተረጋጊ እኮ ተረጋጊና ስሚኝ።
ልቀቀኝ። እሺ ልቀቀኝ። አብረሽኝ ነው የተኛሽው። አብረሽ በእንቅልፍ ልቤ ተኝቼ።
አስቡት። አሁን ላይ ብሩኬ እንደዚህ እያደረገ ነው። በቃ oh my God እያለ ነው። በቃ አስቡት ውስጡ ምን ያክል እርር እያለ እንደሆነ አስቡት። በቃ ምክንያቱም ይሄ ነገር ደግሞ more prank ም እንደሆነ ሲያውቅ ደግሞ ምን ያክል እንደሚሰማው አስቡት። ምክንያቱም እህቱን ሌባ እየተባለች ነው፣ ጨንቋታል፣ እያለቀሰች ነው። ለእሷ ከወገነ ከሀይሚ ጋር ሊጣላ ነው። ምን እንደሚያደርግ አስቡት። ይሄ የሚያደርገው ነው የጠፋው።
በተኛሁበት አብረሽኝ አይደል እንደ ያደርሽው የመጣሽ ቀን?
ሀይሚ በእናትሽ እኔ ትዕግስቴ እያለቀ ነው። በእናትሽ እሺ በቃ ከወሰደች ነው ይቆጣታለሁ፣ እናገራታለሁ፣ ይመለሳል።
ላለመናገር ዝም አልኩኝ።
በእናትሽ መጥፎ ቃል ካፍሽ እንዲወጣ አልፈልግም።
በቃ አያችሁ አይደለ? መጥፎ ቃል ካፍሽ እንዲወጣ አልፈልግም እያለች ያለው። ምክንያቱም ለሚያልፍ ቀን የማያልፍ ቃል አታውሪ የሚባል ነገር አለ። ሀይሚ prank እንደሆነ እየሰራች እንደሆነ አላወቀም ብሩኬና እያሰበ ያለው ካፏ መጥፎ ቃል እንዳይወጣ ነው እንጂ የእህቱን ራሱ መጉዳት አላሰበም። እዚህ ጋር እህቱ በጣም ሰብራለች ስምረት። ምክንያቱም ሌባ እየተባለች ነው። ሁለት ደግሞ ሁለቱ በእሷ ምክንያት ሊጣሉ እንደሆነ ስታስብ ምን ይሰማታል? አስቡት።
ተረጋጊ እኮ ረፊ።
በጥፊ ስላት ያኔ ልኳ ትገባለች። ገባህ አይደለ?
ሀይሚ አይ ሀይሚ የ prank ኳ ንግስት እንበላት እስቲ። በቃ የ prank ኳ ንግስት። Prank ኡን እኮ እሷ ትስራው። በቃ ታስመስለዋለች።
የወሰደችውን ዕቃ ትመልሳለች።
ልቀቃትና ታውራ።
የወሰደችውን ዕቃ ትመልሳለች። ሰላም ሰላም ብትፈልግ
ገዝቼ እሰጥሻለሁ።
በቃ ገዝቼ እሰጥሻለሁ አላት። በቃ ምክንያቱም በቃ ተይኝ፣ ምክንያቱም በቃ ሰላም እንዲፈጠር ገዝቼ ልስጥሽ እያላት ነው። ግን ደግሞ እሷ ደግሞ የሰው gift ነው እኔ ራሱን አበለው ፈልጎ እያለች ነው። አስቡት ምን ያክል ጭንቀት ውስጥ እንደገባ ብሩኬ።
ተባብራችሁ አሰርቁኝም ሌቦች።
አሁን ደግሞ ተባብራችሁ አሰርቁኝ ሌቦች አለች። ብሩኬንም ጨመረችው። እዚህ ጋር ምን ይሰማዋል? ወይኔ ብሩኬ ወይኔ!
ኧረ በእግዚአብሔር
ሌባ እንደሆናችሁ ዛሬ ነው ሽማቀው።
ብንከባበር አይሻልም? ግን
በቃ እዚህ ጋር ወንድነቱን ተፈታተነችው። በቃ አስቡት ብሩኬ ምን እንደሚሰማው ቤተሰቦቼ።
ከዚህ በላይ እንዴት ላክብራችሁ? አከበርኳችሁ።
በቃ ይሄን ያህል ነው respect የምትሰጪ?
በቃ ብሩኬ ጀግና ነው የምትሉት እንዳለ አንድ ቁጥር ጻፉልኝ። ብሩኬ ጀግና ነው፣ ጎበዝ ነው። በቃ አላ ራሱን መቆጣጠር ይችላል። አስቡት እህቱን እየተናገረች እሱን እየተናገረች ችሏታል። ዝም ነው ያላት። አስቡት ምን ያክል እንደሚያፈቅራት በዚህ ማወቅ እንችላለን።
ነው እንዴ የምትገዛ?
ትርፍ ቃል እንዳታወሪ።
እያመናጨከኝ ነው ወይ የምትገዛ?
ትርፍ ቃል አታወሪም። በቃ ትርፍ ቃል አታወሪም።
ልቀቀኝ።
አትጨቃጨቁ።
እንዳትነኪኝ።
ትርፍ ቃል አታወሪም። በቃ የምታከብሪኝ ከሆነ እንደ ወንድ አክብሪኝ። እንደ
በቃ እንደ ወንድ አክብሪኝ አላት። በቃ ሲብስበት በቃ እንደ ወንድ አክብሪኝ፣ ምክንያቱም ትርፍ ቃል አትናገረኝ አላት። በቃ አስቡት እስቲ እናንተ በብሩኬ ቦታ ብትሆኑ ምን ታደርጉ ነበር? ሀሳብ አስተያየታችሁን comment ላይ ስጡኝ።
ወንድ እኮ ታግሼሻለሁ።
አከበርኩ።
ታግሼሻለሁ።
በጣም አከበርኩ። መናደድ ያለብኝ እኔ እኮ ነኝ።
እየታገስኩሽ ነው እኮ እኔ ያጣሽውን ነገር እኮ ልስጥሽ አልኩኝ።
መናደድ ያለብኝ እኔ ነኝ።
ብሩኬ ቢጨንቅ ነው በቃ ልግዛና ልስጥሽ ያጣሽውን ነገር ያላት። ምክንያቱም በቃ ነገሩ ሰላም እንዲፈጥር ብሎ ይህን በማድረጉ ደግሞ እሷ ደግሞ ለምን ለምን እኔ እቃውን ነው የምፈልገው እያለች ነው።
እንዳትናደጅ አይደለ?
ያለብኝ እኔ ነኝ። በቂ ሳይመለስ እስኪ ትሄጃታለሽ።
አስቡት እዚህ ጋር አይሚ በቃ እኔ የአይሚ የ prank ኳ ንግስት ነች። በቃ አስቡት ነገሩን አስመስለዋለች። ብሩኬ እንኳን እኔ ቢያንስ ብሩኬ እንኳን ቢተባበራት prank ኡ ላይ ጥሩ፣ ግን አሁንም ሁለቱን ነው prank ያደረገችው ስምረትንም ብሩኬንም። አስቡት ቤተሰቦቼ።
እሺ እሺ፣ ቆይ አንዴ እንዳትሄድ።
እዚህ ጋር እውነቱ በቃ እውነቱ ሊወጣ ነው። ምክንያቱም ስምረት ልትሄድ ነው። ለምን ከነገሩ ለመሸሽ ልትሄድ ነው።
በጌታ በጌታ እንዳትሄድ።
ሂድ።
ስምሪ እንዳትሄድ፣ በእግዚአብሔር prank ነው፣ prank ነው። በእግዚአብሔር እንዳትሄድ ጌታ prank
አስቡት እዚህ ጋር ብሩኬ ምን እንደሚሰማው በቃ prank ነው ስትለው ምን እንደሚሰማው አስቡት። የተጨነቀበትን ነገር prank ነው አለችው። ስምረት ምን እንደሚሰማት አስቡት።
ላደርጋችሁ ፈልጌ ነው። እግዚአብሔርን እንዳትሄድ። ቆይ አንዴ ልጥራ። ነይ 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 ነይ።
የዛሬው ቪዲዮ ይህን ይመስል ነበር። By the way ዛሬ እውነት እላችኋለሁ ቡቡ አሳዘነኝ። በቃ ምክንያቱም ብሩኬ በጣም ጨንቆታል። ለእህቱ ይሁን ለማን ይሁን እናንተ ብትሆኑ ግን እንደዚህ ነገር ቢያጋጠማችሁ ለማን ትሆናላችሁ? እስቲ እንደዚህ አይነት ጉዳይ ቢያጋጥማችሁ ለማን ትሆናላችሁ? ለባልሽ ወይስ ለእህትሽ ወይስ ደግሞ እኔ እንጃ ለማን ትሆናላችሁ? እስቲ የእናንተን ሀሳብ ደግሞ ማወቅ እፈልጋለሁ። ሀሳብ አስተያየታችሁን comment ላይ ስጡኝ። ለቤቱ አዲስ የሆናችሁ ሰዎች ቤቱን subscribe ማድረግ እንዳይረሳ። መልካም አዳር ይሁንላችሁ።